ክቡራትና ክቡራን እንግዶቻችን፣ ዝግጅታችንን ከመጀመሪያችን በፊት ኢትዮጵያ ያሸነፈች ትሻገራለችና የኢትዮጵያን ብሔራዊ መዝሙር ቆም ብለን ዘምረን ወደ ዋናው ርዕሰ ጉዳያችን እንሄዳለን። የኢትዮጵያ ፕሬስ ድርጅት የኢትዮጵያን ብሔራዊ መዝሙር
እናመሰግናለን።
አቶ ኡመድ ኡጁሎ የጋምቤላ ብሔራዊ ክልላዊ መንግስት ርዕሰ መስተዳድርና እንደዚሁም ሌሎችም የጋምቤላ ክልል ባለስልጣናት፣ አመራሮች ሁላችሁም፣ አቶ ተስፋዬ በልጅጌ የሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር፣ እንደዚሁም ኢንጂነር አይሻ መሐመድ የመስኖና ቆላማ አካባቢዎች ሚኒስትር፣ ሌሎችም ከፍተኛ ምሁራን እዚህ አላችሁ። ኢትዮጵያ ሀገራችን እያሸነፈች የምትሻገርበትን ትልቁን ርዕሰ ጉዳይ ነው ዛሬ እዚህ ይዘን የቀረብነው። የኢትዮጵያ ፕሬስ ድርጅት እንደምታውቁት በልዩ ልዩ ከተሞች የኢትዮጵያን የተመለከቱ ጉዳዮችን ይዞልን እየቀረበ ኢትዮጵያን እያወያየ ትልቅ ታሪክ እየሰራ ያለ ተቋም ነው። እውነት ለመናገር ኢትዮጵያዊነትን ስለ ኢትዮጵያ እያለ በተለያዩ ከተሞች የኢትዮጵያ ፕሬስ ድርጅት እንደምታውቁት የአዲስ ዘመን ጋዜጣን፣ ዘ ኢትዮጵያን ሄራልድን፣ አለዓለምን፣ በሬሳን እንደዚሁም ዘመን መጽሔትን በማሳተም በማስነበብ ንባብ ኢትዮጵያ ውስጥ እንግዲህ ከ80 ዓመት በላይ 81 ዓመት ትልቁ ተቋማችን የኢትዮጵያ ፕሬስ ድርጅት ነው። አዲስ ዘመን ጋዜጣ ነው። የኢትዮጵያን ታሪኮች፣ ባህሎች፣ ማንነት በቋሚነት ለ81 ዓመታት እያሳተመ እያስነበበ ያለ ትልቅ ተቋም ነው። ወይዘሮ ሲልቪያ ፓንክረስት የተባሉ ሴት New Times and Ethiopia News የሚባል ጋዜጣ ለንደን ውስጥ ያሳትሙ ነበረ በፋሺዝም ወረራ ወቅት። New Times and Ethiopia News የፕሮፌሰር ሪቻርድ ፓንክረስት እናት ናቸው።
የኢትዮጵያ መንግስት ተሰዶ ሲሄድ መጀመሪያ ከተቀበሉት እንግሊዛውያን አንዷ እሳቸው ነበሩ። ይሄን ትግል ኢትዮጵያ በፋሽዝም ተወራ አትቀርም፣ በጋራ ሆነን ታግለን እንጥለዋለን ብለው ቃል ገብተው ከዚያም የቸርችልን መንግስት ለማሳመን ጋዜጣ ያሳትሙ የነበሩ በራሳቸው ወጪ የእንግሊዝን ፓርላማ ለማሳመን በየሳምንቱ New Times and Ethiopian News የተሰኘው ጋዜጣ እየታተመ ለእንግሊዝ ፓርላማ ይቀርብ ነበር። ስለ ፋሽዝም ኢትዮጵያ ውስጥ ምን እያስከተለ እንደነበር ትልልቅ ዜናዎች በፊት ገጹ በሌሎቹም ገጹ ውስጥ እያደረገ የሚያሳትም ጋዜጣ እንግሊዝ ከኢትዮጵያ ጎን እንድትቆም ሌሎችም ከኢትዮጵያ ጋር እንዲሰለፉ ትልቅ ተጋድሎ የሚያደርግ ጋዜጣ ነበረ እና ያንን ጋዜጣ አሳታሚ የነበሩት ወይዘሮ ሲልቪያ ፓንክረስት ከዚያም የእንግሊዝ መንግስት ከኢትዮጵያ ጎን ተሰልፎ ኢትዮጵያ ያንን ጦርነት ቀልብሳ ሚያዝያ 7 1933 ዓመተ ምህረት ከዚያ በኋላ ለመጀመሪያ ጊዜ ንግግር ሲያደርጉ ንጉስ አጼ ኃይለ ሥላሴ ይሄ አዲስ ዘመን ነው ከዚህ በኋላ ብለው ነበር እና ያም ቃል ተወስዶ New Times የሚለውም የሲልቪያ ፓንክረስት ተወስዶ አዲስ ዘመን የሚለውን ስም አውጥተውለት አዲስ ዘመን ከ33 ዓመተ ምህረት ጀምሮ ያለውን የመጀመሪያዎቹን ህትመቶች ስታዩቸው ስናነባቸው የሚነግሩን ብዙ ታሪክ አለ። ለምሳሌ ኢትዮጵያ እንዴት ተወረረች፣ እንዴት በእነዚህ ፋሽስቶች እጅ ወደቀች፣ ዓላማቸውስ ምን ነበር የሚሉ ታላላቅ ጸሐፊያን ያንን ታሪክ በዓይናቸው ያዩ የኖሩ ጸሐፊያን ይጽፉበት የነበረ የኢትዮጵያ መዝገብ ነው፣ የታሪክ መዝገብ ነው አዲስ ዘመን። ሁሉም ታሪኮች አዲስ ዘመን ጋዜጣ ላይ ነው የተጻፉት እና የኢትዮጵያ ፕሬስ ድርጅትን አናመሰግነውም ይህን ሁሉ ታሪክ ለኢትዮጵያ ስለሰጠ። የዛሬ ኢትዮጵያ እያሸነፈች ትሻገራለች በሚለው ርዕሰ ጉዳይ የሚያወያዩልን አቶ ኡመድ ኡጁሉ የጋምቤላ ክልል ርዕሰ መስተዳድር የሚያወያዩትን መድረክ ለሳቸው ሰጣለሁ።
እንኳን ደህና መጣችሁ። የፓናል ውይይቱ 11ኛ መድረክ በጋምቤላ ከተማችን የሚካሄድ ነው የሚሆነው። እንግዲህ ርዕሱ አሸናፊ ሕዝብ ስለ ኢትዮጵያ የሚል ሲሆን ዋናው መሪ ቃሉ ከሁሉም የሀገሪቱ ክፍሎች ሲዛወር የነበረው እያሸነፈች ያለች ኢትዮጵያ እንደሆነ ቅድም የተገለጸበት ሁኔታ ነው ያለው። ወደ ዋናው ጉዳያችን ከመሄዳችን በፊት ምናልባት ለጋምቤላ አዲስ የሆናችሁ ካላችሁ ጋምቤላ በኢትዮጵያ ካሉት የፌዴሬሽን ክልሎች አንዱ እንደሆነችና በምዕራብ ኢትዮጵያ የምትገኝ ክልል ናት። ክልላችን የሁሉም የኢትዮጵያ ብሔር ብሔረሰቦች የሚኖሩባት በትንሿ ወይንም የምንጠራው ትንሿ ኢትዮጵያ እንደሆነ የምትታወቅ ክልል ነው። ለኢንቨስትመንት ምቹ መሬት ያለው ክልል፣ ከአራት በላይ ትላልቅ ወንዞች ያሉ፣ አመቱ ሙሉ እየፈሰሱ ወደ ጎረቤት ደቡብ ሱዳን የሚፈሱበት ያለበት ሁኔታ ነው። እነዚህም ወንዞቹም ሁላችን እንደምናውቀው እስካሁን እንደ ተፈጥሮነታቸው ብዙ ኢንቨስት ያልተደረገባቸውና በቀጣይ ለኢንቨስትመንት ባለሀብቶች ሌሎቹም ወደ ክልሉ እንዲመጡ በዚሁ ካጋበዝኩ የጋምቤላ መድረክ specifically ወይንም የሚካሄደው ፓናል ውይይቱ ዋና ዋና ዓላማዎቹ የአሸናፊነታችን ወይንም የድሎቻችን ምስጢሮች ወይንም secret በህብረ ብሔራዊ ህዝቦች አንድነት እና ከቀደሙት አገራዊ እሴቶቻችን መነሻ ያሉን ድሎች እድሎቻችንም እና ፈተናዎችም ለይተን እያሸነፈን ስለመሻገር አስቻይ ሁኔታዎችም ላይ ለመመከር ነው። በዋናነት በዚህ መድረክ ላይ ወደ ሶስት ዋና ዋና ርዕሰ ጉዳዮች የሚቀርቡ ይሆናል። አንደኛው በረዳት ፕሮፌሰር አህመድ ዘካሪያ የሚቀርብ ስለ ኢትዮጵያ ሕዝብ፣ ስለ ኢትዮጵያ በታሪክ አይን ምን ይመስላል የሚል፣ ስለ ሀገራችን ከባለፉት 60ዎቹ ዓመተ ምህረት ጀምሮ ወደ ለውጥ ከገባንበት ጊዜ ድረስ እስከ ዛሬ ቀን ያለው ምን እንደሆነ ተዘርዝሮ የሚቀርብበት ሁኔታ ይፈጥራል ማለት ነው። ሁለተኛው ከወቅቱ ጋር የሚሄደው በክቡር አቶ ተስፋዬ በልጅጌ በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር የሚቀርበው ህብረ ብሔራዊ አንድነት ስለ ኢትዮጵያ አሸናፊነት ወቅታዊ ጉዳይም የሆነም በሁለተኛ ደረጃ የሚቀርብ ይሆናል። በሶስተኛ ደረጃ በክብርት ኢንጂነር አይሻ መሐመድ የመስኖና ቆላማ አካባቢዎች ሚኒስትር፣ ርዕሱም የህዝቦችን ተሳትፎ ያረጋገጠ እውነተኛ ፌዴራሊዝም ስለ ኢትዮጵያ አሸናፊነት። እድሉ ለመጀመሪያ የጽሁፍ አቅራቢው ለረዳት ፕሮፌሰር አህመድ ዘካሪያ ያቀርቡ ጠይቃለሁ። አመሰግናለሁ።
እንኳን በሰላም ጋምቤላ አገናኘን። የሰላም ቦታ ናት፣ የሰላም ሀገር ናት። ስለ ኢትዮጵያ የተወሰነ ነገር ለመወርወር ፍቀዱልኝ። እንደ መግቢያ ኢትዮጵያን ታውቋታላችሁ ብዬ ነው የምጠይቀው። ኢትዮጵያ በጣም ሰፊና ጥልቅ የሆነች ቦታ ናትና ስለ እሷ ትንሽ ነገር ብዬ ወደ ቁም ነገራችን እንገባለን። ያዘጋጀሁት ሰፊ ነው፣ ግን ጊዜው እንደፈቀደ እሄድበታለሁ እና መልክዓ ምድሯን መጀመሪያ መገንዘብ ያስፈልጋል። መልክዓ ምድሯ ላይ ብዙ ብናስብ፣ አሁን ዛሬ የማስበው ምንድን ነው፣ food for thought እንደሚሉት እንድታስቡበት ነው። ጋምቤላን አይታችኋል፣ ልምላሜዋን በአይሮፕላን አይታችኋል። ከራስ ዳሽን እስከ ዳሎል ያለውን ሁኔታ አስቡት። በዚች በትንሽ ቦታ፣ በዓለም ትንሽ ቦታ ኢትዮጵያ ውስጥ ዓለም ውስጥ የሚገኙትን የመልክዓ ምድሮችን በሙሉ የምታገኙባት ቦታ ናት። እሱን መገንዘቡ ራሱ ትልቅ እውቀት ነው እላለሁ። እዛ ውስጥ ብዝሃ ሕይወት ሁኔታ አለ። ያንን ሁሉ ታዩታላችሁ። መድኃኒቶቻችን በእኛው ቅጠሎች ነው ፈረንጁ የሚሰራውና እሱን መረዳት ያስፈልጋል። ለእህሎቻችንም፣ ለአዝርዕቱም፣ ለአዕዋፎቹንም፣ እንስሳዎቻችንንም ስናስባቸው በጣም ሰፊ ናቸው። እንደዛው ባህላችን እንደ ዝንቅ ነው ማለት ነው። በጣም ብዙ ባህል ይዘናል። ብዝሃ ሕይወት የፈጠረልን ያህል ብዝሃ ባህልም ፈጥሮልናል ማለት ነው። ወደ ሃይማኖት መድረክም ስንገባ ሀገር በቀል እምነቶች በአንድ አምላክ የማምለክ ነገር በብዛት አለ ኢትዮጵያ ውስጥ። ከዛ ደግሞ የአብርሃም እምነቶች በኢትዮጵያ ውስጥ እንዴት እንደሰረጹ ማየት እንችላለን። ከመጀመሪያው ከሳባ ሰለሞን ታሪክ ጋር እንኳ ትርክት ነው ብንልም ታሪክም ብንለው እዚሁ ነው ታቦቱ ያለውና ከታቦቱ ጀምራችሁ እስካሁን ያለውን በሰላም ገባ። የመጀመሪያዎቹም ክርስቲያኖች በሰላም ገቡ። የመጀመሪያዋ የክርስቲያን መንግስት ናት ኢትዮጵያ። ያም ሌላው dimension ነው፣ ረጋ ብላችሁ የምታዩት ነገር ነው። እነዚህን መጀመሪያዎቹን አስተናግዳለች። ከእስልምና ጋር ደግሞ መዲና ከመድረሱ በፊት ኢትዮጵያ ውስጥ ነው ሃይማኖቱ የመጣው እና ያንን ጥልቀት ነው የምናየው በሃይማኖቱም ይዘት ስናስበው ማለት ነው። እንግዳ ተቀባይነታችንና ለፍትህ መቆማችንን የምንጀምረው ከካሌብ ልውሰዳችሁና ወደ ካሌብ እንሄድ። ካሌብ በ6ኛ ክፍለ ዘመን የመን የነበሩትን ክርስቲያኖች በደል ለማስተካከል ትልቅ ዘመቻ ያካሄደ ንጉስ ነው እና የመጀመሪያውን ፍትህን ለማስፈን የተንቀሳቀሰ ንጉስ ከኢትዮጵያ ነው የምናየው። አብርሃም ነበረ። በኋላ ያለ ለውጥ ነገር ቢኖረውም የመጀመሪያውን ሂደት በካሌብ እንጀምራለን። ከዛ ሙስሊሞቹ በሰባተኛው ማስተናገዳችን እናያለን። ወደ ዘልዬ 16ኛ ክፍለ ዘመን ላይ ዓለም ሁኔታ የተቀያየረ መጣ። አፍሪካን በአጠቃላይ ስታዋት መሀል ላይ ናት ያለችው። በዓለም ውስጥ መሀል ላይ፣ መሀል ቦታ ነው ያለችው። በዚህ በኩል አሜሪካኖች አሉ፣ በዚህ Europe ና ኤዥያ አለ። አፍሪካ መሀል ናት። የመሀሉ መሀል ደግሞ እንደ ኢትዮጵያን አካባቢ ነው የሚያካልሉትና የስልጣኔ የእንቅስቃሴ ቦታ በመሆኗ የሚራኮትባት ቦታ ሆነ። Ottoman Turks፣ ፖርቹጊዞች በ16ኛ ክፍለ ዘመን ብዙ ሞክሮ ነበረ፣ አልተሳካላቸውም። እያሸነፈች ሄደች ማለት ነው። ወደ 19ኛ ክፍለ ዘመን አሁን የመጀመሪያው የ explorers ዘመን የምንለው ላይም ኢትዮጵያ አሸንፋ ወጣች። ሁለተኛው ከበርሊን ኮንፈረንስ በኋላ አፍሪካን የመቀራመት በሽታ ነበረ። በዛ ጊዜ የምናየው ነገር ቁጭ ብሎ በርሊን ላይ አፍሪካን እንደልባቸው ተቀረማመቷት እና ኢትዮጵያም የዛ ዕዳ ተሸካሚ ሆነች። ኢትዮጵያ ያላት ወይም የአፍሪካ ቀንድ ያለው ሁኔታ በ colonial ግፊት ነው የዛሬ ሁኔታ የተፈጠረው። እና በዛ ጊዜ ሙከራዎች ነበረ። መጀመሪያ የናፒየርን ሁኔታ እናያለን። የውስጥ ኃይል ስለነበረ ወደ ውስጥ የመዝለቅ አቅም ኖሮት የቴዎድሮስን ሁኔታ እናስታውሳለን። ከዛ ግብጾች በብዙ መልክ ሞከሩ። በሁሉም ዘርፍ ተሸንፎ ወጡ። በትግራይ ሁለት ጊዜ ተሸነፉ፣ በአፋርም አንድ የተሸነፉ፣ እንደዚሁ በሱዳን በኩልም የመጡት ሁኔታ ሳይሳካላቸው ቀረ። አሸናፊነቷን ቀጥላ ሄዳለች ማለት ነው። ከዛ የአድዋን እናያለን። አድዋ ዝግጅት ሁኔታው አሁን እየደመቀ መጣ ማለት ነው። ሁኔታችን እየሰፋ መጣ። 6 ዓመት ነው የፈጀባቸው። ውጫሌ ስምምነትና ጦርነቱ መሀል ላይ የትግራይና የሸዋ ብልሃት ፈጥሮ ነበረ። ጣሊያኖቹ ለማጣላት ብዙ ሞክሮ ነበረ። ግን የቁርጥ ቀን ሲመጣ ሁሉም አንድ ሆኖ ሀገር መክተዋል እና ሁሉም ሕዝብ የተሳተፈበትና ውጤታማ የሆነ ስርዓት መሰረተ። ያ ስርዓት የመሰረተው ብዙ ነገር አስከተለ። ኢትዮጵያን እንደ ነጻ ሀገር የመቀበልና መደራደር የማይችሉበት ደረጃ ደረሱ። ከዛ በኋላ እንደምታውቁት የዲፕሎማቲክ ስምምነቶች ቀጠሉ። በኢትዮጵያ ውስጥ ሁሉም የተቀበላት ሀገር ሆነች ማለት ነው። ሁለተኛው ጦርነት ወደ ፋሽስት ጦርነትም ስንገባ የሚችሉትን ነገር ኢትዮጵያን ለመከፋፈልና ለማሸነፍ ፋሽስት ጣሊያን ሞክረዋል። የውጩም ኃይል አሁን በዚህ ጊዜ እንደምታስታውሱት League of Nation ተቋቁሞ ነበረ። League of Nation ም ኢትዮጵያን ያኔም ከዳት። ዛሬም የምናየው ሁኔታ አለ እና ተከዳች። ግን በልጆቿ ጽናት፣ በፈጣሪዋ እርዳታ አሸናፊ ሆነች። 5 ዓመት ጣሊያኖች አንበርክኮ ኢትዮጵያን አልገዙም። ጦርነቱ እየቀጠለ ነበረ። ወደ ሁለተኛ ዓለም ጦርነት ሲመጣ የእንግሊዞች ድጋፍ መጣና ጣሊያኖች ተሸነፉ። ጨዋታው አለቀላቸው። ኢትዮጵያዎች ተከፋፍለዋል። ምንም በምንም መልክ አይሰባሰቡም፣ ምንም ውህደት አይኖራቸውም በተባለ አንዴ ውጭ ወጥቼ ነበር እና እንዴት ነው የተካደው የኢትዮጵያ ወታደር ለጦርነቱ ይዘጋጃል ብሎ አፋጠጡኝ። ኢትዮጵያኖች ናቸው ውጭ እና ኢትዮጵያ ልዩ ናት። ችግር ሲመጣ ሁሉም አንድ ላይ ይሰለፋል። የመኖች የሚሉት ነገር አለ። እኔና ወንድሜ እንጣላለን አጎቴ ልጅ እስኪመጣ ድረስ። አጎቴ ልጅ ሲመጣ ደግሞ እኔና ወንድሜ ታርቀን አጎቴ ልጅ ጋራ እንጣላለን። እሱ ሲያልቅ ደግሞ ሌላ ሲመጣ ከሌላው ጋራ እንተባበራለን የሚሉት ሁኔታ ነው በኢትዮጵያ የምናየውና ነገርኳቸው። የኢትዮጵያ ሁኔታ ነውና የተካደውም ወታደር ለሀገሩ ይቆማል ብዬ መለስኩኝ። እውነትም እንደተባለው ሆነ። አሁን ያለንበትን ሁኔታ ስናየው ዛሬም ቢሆን የ proxy ጦርነት ነው። የእኛ ጦርነት አይደለም፣ የ proxy ጦርነት ነው። ይህንን እንዴት እንደምናስተናግደው ብዙ ማሰብ አለብን፣ ብዙ መዘጋጀት አለብን። የሚቀጥል ነገር ነው። የኢትዮጵያ ውስጥ ኢትዮጵያ የምትገኝበት ቦታ strategic position ኗ የችግር ቦታ ነው። አባይ አለ፣ ቀይ ባህር አለ፣ የመሀል ነው ያለ ነው። ይሄ ደግሞ የችግር ቀጠና ነው እና bone of contention ነው። ሁሌም የመራኮቻ አጥንት ነን እና ያንን መርሳት የለብንም። የመራኮቻ አጥንት ሆነንም መሻገር ልማዳችን ነው ብዬ ነው የማስተካክለው። እንሻገራለን ሳይሆን ልማዳችን ነው፣ እንሻገራለን። እሱ ችግር አይደለም፣ ልማዳችን ነው። በእኛ በኩል ያለው ድክመትና ሁኔታዎችን አንዳንድ ነገር ብዬ እዘጋለሁ። አንደኛው ነገር ትብብራችን፣ ጦርነት ሲመጣ መተባበር ችግራችን አይደለም። በእኔ ግምት ሁሌም የማነሳው የእልህኛ ሕዝብ ነው እላለሁ። በቀላሉ የሚገታ አይነት አይደለምና ማሸነፍ አይቻልም። የሚያሸንፈን የለም። የኛ ችግር ራሳችንን መቻል ነው። በኢኮኖሚ ራሳችንን መቻል ጥያቄ ነው እንጂ የነጻነታችን የምንደራደርበት ጊዜም አይኖርም፣ ሁኔታም አይፈጠርም። ስለዚህ ምንም ፍርሃት የለብኝም። የሚያሸንፈን ያለ አይመስለኝም።
ማሸነፍ መሆን ሞትን የምንቀበል ሰዎች ነንና ሞት ultimate aim ኡ እሱ ከሆነ ሞትን የምንወስድ ነን ነጻነታችንን ከማጣትና በዛ ሙሉ እምነት አለኝ። በእኛ በኩል የሚያስፈልገን ይሄንን ልምላሜ አይተን መለመን አለብን ወይ ነው ጥያቄው። እዛ ላይ ብዙ መስራት አለብን። ካልሰራን ችግር ይሆናል ማለት ነው። እና ሁሌም ማነሳው የመሬት ይዞታ ሁኔታችንን እንደገና እየፈተሽን ሁላችንም ተማምነን በኢኮኖሚ ራሳችንን የምንችልበት ነገር ከተፈጠረ ማንም ሰው አይደፍረንም። አሁን ችግር የሆነብን ለምነን ማሸነፍ የሚለው ነገር ሁለቱ contradict ስለሚያደርግ እዛ ላይ ብዙ መስራት አለብን። ይህንን የማሳስበው የምለምነው የፖለቲካ ልሂቃን መፍትሄ መፍጠር አለባችሁ እላለሁ። የኢትዮጵያን ኢኮኖሚ የማሳደግ ሁኔታ፣ የተረጋጋ የፖለቲካ ሂደት የመፍጠር ሁኔታ የሁላችንም ነው። እነዚህን ካሟላን እርግጠኛ ነኝ ለልጅ ልጆቻችን የምናስረክባት ኢትዮጵያ ትኖራለች ብዬ ተስፋ አደርጋለሁ። አመሰግናለሁ።
ጥሩ ነው። ሰዓታቸው በአግባቡ ነው የተጠቀሙ። ሁለተኛ ጽሁፍ አቅራቢ።
አመሰግናለሁ ክቡር ፕሬዝደንት። በቅድሚያ ስለ ሀገራችን ስለ ኢትዮጵያ መወያየት የምንችልበት platform ላይ እንኳን አደረሰን ማለት እፈልጋለሁ። በጣም ትልቅ መድረክ ነው የሚል አለኝ። ከዚህም በመነሳት የኢትዮጵያ ፕሬስ ድርጅት እያደረገ ያለው በጣም ትልቅ ስራ ነውና አዳዲስ benchmark የሚሆኑ ልምዶች እየተገኘ ነው ብዬ ስለማስብ እነሱንም በተሳታፊውም በደም ስም ማመስገን እፈልጋለሁ። የኔ ርዕስ ህብረ ብሔራዊ አንድነት ስለ ኢትዮጵያ አሸናፊነት ነው። ዋናው የዚህ presentation ወይም የዚህ ገለጻ ዓላማ ህብረ ብሔራዊ አንድነታችንን በማጠናከር አሸናፊ ህዝብና ሀገር ሆነን መቀጠል አለብን የሚለው ሀሳብ ዙሪያ ላይ ነው ማጠነጥነው ማለት ነው። ይሄንን ሀሳብ በሁለት ክፍል ከፍዬ አጠር አጠር አድርጌ አቀርባለሁ። የመጀመሪያው የማቅረብ የምፈልገው እንደ መግቢያ ወይም እንደ መንደርደሪያ አንዳንድ ነገሮች በጽንሰ ሀሳብም ደረጃ በተግባርም ደረጃ ምን ማለት ናቸው የሚሉትን አንድ ሶስት ጉዳዮችን አነሳለሁ። የመጀመሪያው ለምሳሌ ህብረ ብሔራዊነት ማለት ምን ማለት ነው የሚለውን በተመለከተ ነው። ህብረ ብሔራዊነት የሚለውን ሀረግ በተመለከተ እንደ ማንኛውም social science ወይም እንደ ማንኛውም የህብረተሰብ ሳይንስ concept ከዳር እስከ ዳር ወጥ የሆነ ትርጉም የለውም። ነገር ግን ከብዙ ምርምሮችና ከብዙ ጥናቶች በኋላ አብዛኛው ሰው የሚስማማበትን በተመለከተ ሀረጉ ሁለት ቃላትን ነው የያዘው እንደሚታዩት። አንደኛው ህብር የሚል ነው፣ ሁለተኛው ብሔር የሚል ነው። ህብርን በተመለከተ የአማርኛ ፍቺው ብዙ፣ መልከ ብዙ፣ አይነተ ብዙ፣ ቀለመ ብዙ የሚል አይነት ፍቺ ይሰጠናል። ብሔር የሚለውን በተመለከተ ደግሞ ለዛሬው መድረክ እንደ መነሻ ይሆናል ብዬ የተጠቀምኩት አንድ የ Canadian political scientist ፕሮፌሰር አለ፣ የአለን ጋግነን ነው የሚባለውና እሱ የተረጎመውን ምናልባት ለዚህ መድረክ መነሻ ሊሆን ይችላል ብዬ ወስጄዋለሁ። የአንድ ማህበረሰብ የጋራ ማንነት አለን ብሎ የሚያምኑ፣ የጋራ ባህል፣ ቋንቋ አለን ብሎ የሚያምኑ፣ defined በሆነ ወይም በሚታወቅ መልክዓ ምድር ክልል ውስጥ የሚኖሩና ያለፈው ታሪካቸውም ሆነ የወደፊት እጣ ፋንታቸው የተያያዘ ነው ብሎ የሚያምኑትን እንደ ብሔር ብሎ ይሰይማቸዋል። ስለዚህ ከዚህ በመነሳት ህብረ ብሔራዊ ሀገራት ሲባል በአመዛኙ የቋንቋ ብዝሃነት፣ የባህል ብዝሃነት የያዙ ሀገሮችን፣ ህዝቦችን ህብረ ብሔራዊ ብለን መሰየም እንችላለን ነው የሚለውና ይህንንም አስታውሶ ብዙ ጊዜ የተነሳ ሀሳብ ስለሆነ ለውይይታችን መነሻ እንዲሆን ነው እንጂ አብዛኛዎቹ የሚታወቁ ናቸው። ትርጉሙ ይሄ ከሆነ ህብረ ብሔራዊነት እንዴት ይፈጠራል የሚለው ላይ አጭር ነገር ደግሞ አነሳለሁ። ህብረ ብሔራዊነት ወይም ህብረ ብሔራዊ አገራት ህብረ ብሔራዊ ሆነው የሚፈጠሩት በሁለት መንገድ እንደሆነ ጥናቶች ያሳያሉ። አንደኛው ጥናት የሚያሳየው አገሮች ገና ሲፈጠሩ የተለያየ ባህል፣ ቋንቋ እና ልምድ ያላቸውን ማህበረሰቦች ይዘው በአንድ የመንግስት ስርዓት ውስጥ የሚገቡበት ሁኔታ ሲኖር ከጅምሩ ህብረ ብሔራዊ ይሆናሉ የሚለው ነው አንዱ ጥናት የሚያሳየው። ሁለተኛው በአንድ ማንነት ላይ ወይም ወጥ የሆነ በማንነት ላይ ሀገረ ምስረታ አካሂደውም ሲያበቁ በተለያዩ ታሪክ ክንዋኔዎች ወይም historical phenomenas ምክንያትም ህብረ ብሔራዊነት ሊፈጠር ይችላል ተብሎ ይታመናል። ስለዚህ ህብረ ብሔር ከዚህ አኳያ እዚህ ላይ ያለችው አጭር ነገር ምንድናት? ህብረ ብሔራዊነት ተፈጥሯዊ ነው ነው። ህብረ ብሔራዊነትን ማስወገድ አንችልም። ህብረ ብሔራዊነትን deny ማድረግ አንችልም። ተፈጥሯዊ በሆነ መንገድ ይፈጠራል። ይሄ ከሆነ ህብረ ብሔራዊ አንድነትን በመገንባት ለኢትዮጵያችንም ልምድ ሊሆን ስለሚችል የሌሎች ሀገሮች ልምድ ምን ይመስላል የሚለው ላይ የተወሰነ ነገር አነሳለሁ። ህብረ ብሔራዊነት ተፈጥሯዊ ከሆነ በጣም ምርጡ ተመራጭ ነው የሚባለው ምንድን ነው? ይህን ህብረ ብሔራዊነት ለአንድነት፣ ለህብረት፣ በጋራ ለመበልጸግ፣ አገር ለማበልጸግ፣ ዘላቂ ሰላም ለመገንባት መጠቀም ነው ምርጡ መንገድ የሚባለው። ከዚህ አኳያ የተሳካላቸው ሀገሮች አሉ። ለምሳሌ ብዝሃነታቸውን ጠብቀው ግን ሀገራዊ አንድነታቸውን አጠናክረው የተረጋጋ ዘላቂ ሰላም የገነቡ ትላልቅ አገሮች አሉ። የተወሰኑትን ምሳሌ ላንሳ። አንደኛው ከዚህ አኳያ ማንሳት የምንችለው ስዊዘርላንድን ነው። ስዊዘርላንድ ከ1848 ጀምሮ ህብረ ብሔራዊ ፌዴራላዊ ስርዓት መገንባት የቻለች ሀገር ናት። ስዊዘርላንድ ልምድ ሲታይ ከዛ ጊዜ ጀምሮ የተረጋጋችና ጥሩ ሀገር እንደሆነች በአውሮፓ ይነሳል። ከስዊዘርላንድ ሶስት ተሞክሮችን መማር ይቻላል። አንደኛው ብዝሃነትን ተቀብሏል፣ deny ያላረጉ እና ብዝሃነትን ተቀብለው ብዝሃነትን የሚያስተናግዱበትን ስርዓት ዘርግተዋል። አንዱ። ሁለተኛው ብዝሃነትን ለማስተናገድ የዘረጉትን ስርዓት ዴሞክራሲያዊ ባህልን በመለማመድ ሂደት ነው የፈጸሙት። ስለዚህ ዴሞክራሲያዊ ባህል እየገነቡ ሄዷል። ሶስተኛው እኩልነትና ፍትሐዊ ተጠቃሚነትን የሚያረጋግጥ ስርዓት እየገነቡ ሄደዋል። ህብረ ብሔራዊ በሆኑ ሀገራት ውስጥ ወሳኝ ከሚባሉ ቁልፍ ነገሮች ውስጥ አንዱ እኩልነትን ማረጋገጥ ነው። አንዱ የበላይ፣ አንዱ የበታች፣ የአንደኛው የተሻለ፣ የአንደኛው ያልተሻለ የሚል እይታ ከመጣ አብሮ መኖርን ስለሚያስቸግር። ሌላኛው ምሳሌ ማንሳት የምንችለው የቤልጅየም ነው። ቤልጅየምም እንደዚሁ የቋንቋ ብዝሃነትን ተቀብሏል። የማህበረሰብ ብዝሃነትን ተቀብሏል። እስከ ስያሜ ጀምሮ ያላቸው ነገር በጥንቃቄ ሄደውበታል። ሶስተኛ ማንሳት የምንችለው የካናዳና የደቡብ አፍሪካን ልምድ ነው። ካናዳና ደቡብ አፍሪካ አንደኛ የቋንቋ ብዝሃነትን ተቀብሏል። ለምሳሌ ካናዳዎች የኪውቤክን ጥያቄ ለመፍታት ከ1988 ጀምሮ ፈረንሳይኛ ኦፊሴላዊ የሀገሪቱ ቋንቋ እንዲሆን፣ ቀጥሎም እንግሊዝኛና ፈረንሳይኛ ደግሞ በትምህርት ቤቶችም የሚሰጥ ቋንቋ እንዲሆን፣ የፌዴራሉ መንግስት ስራ መደብ ላይ ለመቀጠር የሁለቱን ቋንቋ ማወቅ እንደ አንድ የ criteria አድርጎ አስቀምጠው ሁኔታቸውን አስተናግዷል። እነዚህ ህብረ ብሔራዊነትን ለህብረ ብሔራዊ አንድነት ተጠቅመው የገነቡ ሀገሮች ናቸው። ያልተሳካላቸውም ሀገሮች አሉ። አብዛኛዎቹ ለዚህ መድረክ ጊዜም ስለሌለኝ አብዛኛዎቹ ይታወቃሉ። የቀድሞ ሶቪየት ህብረት፣ የዩጎዝላቪያ፣ እነዚህ ደግሞ ህብረ ብሔራዊ አንድነትን maintain ማድረግ ያልቻሉ ከዛም ወደ መበታተን የሄዱ ናቸውና ይሄን ልምድ ወስደን ወደ ኢትዮጵያ መጥተን አጫጭር ነገሮችን ማንሳት እፈልጋለሁ። ኢትዮጵያን ስንመለከት የመጀመሪያው ህብረ ብሔራዊ አንድነት ወይም ህብረ ብሔራዊነትና ኢትዮጵያ ምንና ምን ናቸው የሚለውን ነገር ነው። ህብረ ብሔራዊ ኢትዮጵያ ስትፈጠርም ጀምሮ ህብረ ብሔራዊ አገር ሆና ተፈጥራለች ነው አንዱ እውነታ ታሪካችን የሚያሳየው። ኢትዮጵያ የምትባል ትልቅ አገር ስትፈጠር የየራሳቸው ቋንቋ፣ ባህል፣ ታሪክ ያላቸው ማህበረሰቦች በጋራ ትልቋን አገር ገንብተዋል። ስለዚህ እኛ በተፈጥሮ ህብረ ብሔራዊ ሀገር ሆነን ተፈጥረናል። በተፈጥሮ ሞዛይክ ነን። በተፈጥሮ ድብልቅ ነን። በተፈጥሮ እንደ ብዙ ጊዜ እንደሚባለው እንደ ሰርገኛ ጤፍ ነን። ኢትዮጵያ ውስጥ ከዳር እስከ ዳር አንድ ባህል፣ አንድ ቋንቋ ወይም አንድ ሃይማኖት አይደለም የምናገኘው። የተለያዩ ኢትዮጵያዊ የተለያዩ ቋንቋዎች፣ ባህሎች፣ ታሪኮችን ነው የምናገኘውና አንዱ ይህንን እውነታ መቀበል ያስፈልጋል። ይሄ ተፈጥሯዊ ነው የሚለውን ነገር ነው። ሁለተኛ፣ በኢትዮጵያ ውስጥ የእስካሁኑ ታሪክ ከህብረ ብሔራዊ አንድነት አኳያ ምን ያስተምራል የሚለውን ነገር በተመለከተ ታሪካችን እንደሚያስተምረን አሸናፊ ህዝብና አገር ሆነን ለመቀጠል ብቸኛው አማራጭ ህብረ ብሔራዊ አንድነታችን በተሻለ መሰረት እየገነባን መሄድ ነው። ይሄን ማድረግ ከቻል በረጅሙ ጊዜ ታሪካችን ብዙ ተግዳሮቶችን ማለፍ ችለናል። ለምሳሌ አንዱ ፕሮፌሰር እንዳነሱት ህብረ ብሔራዊ አንድነታችን ባጠናከርን ጊዜ የተገኙ ሶስት ዋና ዋና ድሎችን እንደ አብነት መጥቀስ ይችላለሁ። አንደኛው ረጅም ጊዜ ከረጅም ዓመታት በፊት የነበረውን አድዋን ማንሳት እንችላለን። አድዋ ጊዜ ቅድም ፕሮፌሰር እንዳነሱት አውሮፓውያን በርሊን ላይ ቁጭ ብለው አፍሪካን ለመከፋፈል አልመው አቅደው ሲመጡ በኢትዮጵያ የተለየ ሁኔታ ነው የገጠማቸው። ይህም የሆነው ህብረ ብሔራዊ አንድነታችን በማጠናከር የኢትዮጵያን ነጻነት አስከብሯል ኢትዮጵያውያን። ይህም ብቻ ሳይሆን ለኢትዮጵያ ብቻ ሳይሆን ለጥቁር አፍሪካውያንም፣ በነጻነት መኖር ላልቻሉ ሌሎችም በቅኝ ግዛት ስር ላሉ ህዝቦች የትግልና የነጻነት እንቅስቃሴ ማዕከል ሆነናል ማለት ነው። አንዱ መገለጫ ይሄ ነው። ሁለተኛው ከቅርብ ጊዜ አኳያ ደግሞ ብንወስድ ለምሳሌ ህዳሴ ግድብ ፕሮጀክታችን መውሰድ እንችላለን። ከህዳሴ ግድብ ፕሮጀክታችን አኳያ በአንድ ጊዜ ሶስት ነገሮች በተደጋጋሚ ይሞከርብን ነበር። መጀመሪያ በተፈጥሮ ሀብታችን እንዳንጠቀም፣ ቀጥሎ ደግሞ ከጀመርን እንዳንጨርስ፣ እንደዚሁም እንድንበጣበጥ ብዙ ነገሮች ተደርገው ነበሩ። ግን ኢትዮጵያውያን በጋራ ቆመው በኢትዮጵያውያን ላብ፣ ደም እና መስዋዕትነት ይህን ታሪክ እየቀየርን እንገኛለን። በተፈጥሮ ሀብታችንም ፍትሐዊ በሆነ መልኩ መልማት እንደምንችል ታሪክን እየቀየርን እንገኛለን። ይሄ የህብረ ብሔራዊነት አንድነታችን መገለጫ ነው ማለት ነው። ሶስተኛው ቅርብ ጊዜ የታወጀብን የሀገር ውስጥ ባንዳዎችና የውጭ ጠላቶች በጋራ ሆኖ ኢትዮጵያን ለማዳከም ለማፍረስ አቅደው ያወጁብንም ጦርነት እንደዚሁ በህብረ ብሔራዊ አንድነታችን በማጠናከር ከዳር እስከ ዳር ተንቀሳቅሰን ለዓለምም ትምህርት ሰጥተናል ብለን መውሰድ እንችላለን። ከጦርነቱ ጋር የተያያዙ መዘዞች ገና የሚዘጉ ቢሆንም ኢትዮጵያን ግን ማፍረስ ማንም እንደማይችል፣ ኢትዮጵያውያን ሀገራቸው ነጻነታቸውና ህልውናቸው ከተነካ በአንድነት መቆም እንደሚችል ለዓለም ህዝብን ትምህርት ሰጥተናል ማለት ነው። ስለዚህ እነዚህ ልምዶች የሚያሳዩን በአንድነት በቆምን ጊዜ የትኛውንም አስቸጋሪ ነገሮች ኢትዮጵያውያን እያሸነፍን መጥተናል ነው። ይሄ አንዱ ጥሩ ጎኑ ነው። ይሄም ሆኖ ግን ደግሞ ተግዳሮቶች አሉ። አሁንም እያጋጠሙ ያሉ ችግሮች አሉ። እነዚህና መውጫ መንገዱ ላይ የተወሰነ ሀሳብ አንስቼ presentation ን አጠቃልላለሁ ማለት ነው። ከሚያጋጥሙን ችግሮች ውስጥ አንዱ ብዝሃነትን በአግባቡ የሚያስተናግድና ህብረ ብሔራዊነትን የህብረ ብሔራዊ አንድነትን እየገነባ የሚሄድ ተቋም ገና አልገነባንም። ስለዚህ በዚህ ላይ ብዙ መስራት አለብን። ተቋማት ቅድም የሌሎች ሀገሮች ሲታይ ተቋማት ትልቅ ሚና ነው የተጫወቱት። ሁለተኛው ቅድም የፎቶግራፍ አውደ ርዕዩ ላይም እንዳየነው ከ1960ዎቹ ጀምሮ የኢትዮጵያ እንቅስቃሴ ሲታይ በአብዛኛው የጋራ የሆኑ አንድነት ላይ ከመሰራት ይልቅ በልዩነት ላይ ስለተሰራ ይሄ በጣም ብዙ ዋጋ እያስከፈለን ነው። በተለይ ባለፉት ከለውጡ በፊት በነበሩ 27 ዓመታት። ሶስተኛው የኔ ብቻ ሀሳብ ልክ ነው፣ እኔ ብቻ ነኝ ልክ የሚል ጽንፍና ስግብግብ የያዙ እይታዎችም ኢትዮጵያን ዋጋ እያስከፈሉ መጥቷል። ስለዚህ ከዚህ መውጣት አለብን ማለት ነው። ይሄ ከሆነ ምንድን ነው መውጫ መንገዳችን? መውጫ መንገዳችን አንደኛው ኢትዮጵያ ውስጥ የተለያዩ ጥያቄዎች ሊኖሩ ይችላሉ። እውነትም አሉ። የፖለቲካ ጥያቄ አለ፣ የኢኮኖሚ ጥያቄ አለ፣ የዴሞክራሲ ጥያቄ አለ። እነዚህን ጥያቄዎች ቁጭ ብለን ተነጋግረን መፍታት ባህል ማዳበር አለብን። በአፈሙዝ በላይነት ሳይሆን በሀሳብ በላይነት በንግግር ችግርን መፍታት አገራዊ አቅም መገንባት ያስፈልገናል። ለዚህም ነው ምናልባት ገለልተኛ የሆነ ሀገራዊ ምክክር ኮሚሽን ተቋቁሞ እንዲህ አይነት ችግሮችን መፍታት ይቻላል ተብሎ ተስፋ እየተደረገ ያለው። ህገ መንግስት ላይ፣ ባንዲራ ላይ፣ ብዝሃነት አያያዝ ላይ የሚነሱ ጥያቄዎች አሉ። እነዚህ ቁጭ ብለን የመፍታት አገራዊ አቅም መገንባት ያስፈልጋል። ሁለተኛው ኢትዮጵያውያን ልዩነት ወይም የባህል የቋንቋ ልዩነት ያላቸው ህዝቦች ብቻ ሳይሆን እጅግ በጣም የሚያስተሳስሩ የጋራ እሴት ያላቸውም ህዝቦች ናቸው አብሮ የሚኖሩ ያሉት። ስለዚህ የጋራ እሴቶቻችንን ማጎልበት አለብን። መስከረም ወር ለምሳሌ የመስቀል ደመራ በዓል ተከብሯል። በኦሮሞ ህዝብ ዘንድ የሰላም፣ የአንድነት፣ የፍቅር፣ የእርቅ ተምሳሌት የሆነው ኢሬቻ በዓል ተከብሯል። ደቡብን ብንወስድ የተለያዩ የዘመን መለወጫ በዓላት ተከብሯል። የወላይታ ጊፋታ፣ የጎፋ ጋዜ ማስቀላ፣ የጋሞ ዮ ማስቀላ፣ የኦይዳ ዮዋ ማስቀላ፣ የከምባታ ጠምባሮ መሳላ፣ የሀዲያ ያሆደ፣ የከፋ ማሽቃሮ፣ የጉራጌ መስቀል፣ የየም ሄቦ፣ እነዚህን መጥቀስ እንችላለን። እነዚህን በዓላት ለምሳሌ ብንወስድ በየብሔሩ ይከበሩ እንጂ በውስጣቸው ሰላም፣ አንድነት፣ ፍቅር፣ ወንድማማችነት፣ የሌለው ካለው መውሰድ ወይም ያለው ለሌለው ማካፈል፣ እናም ከአዲሱ ካረገው ዓመት በፍቅር፣ በተስፋ፣ በአንድነት ወደ አዲሱ ዓመት መሸጋገር ነው ያለው። ይሄ ኢትዮጵያውያን በዘመናት ሂደት የዳበሩት ነው፣ እንዲሁ የመጣ ነገር አይደለም። እነዚህን የጋራ እሴቶችን ብናዳብራቸው፣ ብናስተሳስራቸው ለቱሪዝምና ለኢኮኖሚ ግንባታ ከመሆኑም በላይ ለሀገረ መንግስት ግንባታ የሚሆኑ ናቸው። ስለዚህ የጋራ እሴቶቻችንን ከፍ ማድረግ ነው። የመሰናኘት ፖሊሲ ብንከተል አገር መገንባት እንችላለን። ስለዚህ ይህን ማዕከል አድርገን ምሁራን፣ በተለይ ደግሞ ፖለቲከኞች ሀገርና ሕዝብን በማስቀደም፣ የሚዲያ ሰዎች፣ ሁሉም አካላት በጋራ የምንሰራ ከሆነ ኢትዮጵያ አሸናፊ ትሆናለች። በጋራ በቆምን ቁጥር ሁሉ ታሪካችን የአሸናፊነት እንደሆነ ታይቷል የሚል መነሻ ሀሳብ ለማቅረብ ነው። በጣም አመሰግናለሁ።
አቶ ተስፋዬ እጅግ አድርገን እናመሰግናለን። ሶስተኛ አቅራቢ ክቡር ኢንጂነር አይሻ።
እንኳን ለዚህ ፕሮግራም በሰላም ተገናኘን ማለት እፈልጋለሁ። እንግዲህ የኔ ርዕስ ከሁለቱ ርዕሶች ጋር በጣም የተቆራኘ ነው። ቅድም ሲነሳ የነበረው በታሪክ ይዘነው የመጣነውን ኢትዮጵያዊ አሸናፊነት በጽኑ መሰረት ላይ ለማስቀመጥ እና ለማስቀጠል የህዝቦች ተጠቃሚነትና ተሳትፎ ማረጋገጥ እጅግ በጣም ወሳኝ ስለሆነ የሁለቱን ሀሳቦች concretize ለማድረግ የሚረዳ ነው ብዬ አምናለሁ። So ከሁለቱም እንደተነሳው ኢትዮጵያ እንግዲህ የብሔር ብሔረሰቦችና የባህሎችና የቋንቋዎች ሙዚየም ናት፣ ሞዛይክ ናት በሚለው ሁላችንም እንስማማለን። ነገር ግን ይሄን እንዴት ነው ስንጠቀመው የነበር ነው የሚለውንም ማየት የምንችል ይመስለኛል። So እንደ ሀገር ከ80 በላይ የብሔር መስፈርት የሚያሟሉ ህዝቦች ኢትዮጵያ ውስጥ እንዳሉ ጥናቶች ያሳያሉ። ቁጥሩ ሊለያይ ይችላል። ግን ደግሞ የኢትዮጵያ ትልቁ ፈተና ሆኖ የቆየውና የፈተናዎቻችን ምንጭ ተደርጎ የሚወሰደው ክቡር አቶ ተስፋዬ እንዳሉት ብዝሃነቷን አምና አለመቀበሏና የህዝቦችን ውክልናና ፍትሐዊ ተጠቃሚነት ማረጋገጥ አለመቻሏ ትልቁ የችግራችን ምንጭ እንደሆነ ሁላችንም እናውቃለን። ይሄ ደግሞ በኢትዮጵያ ውስጥ እንግዲህ የፖለቲካ ጥያቄ በአንድም ይሁን በሌላ መንገድ የህዝቦችን ተሳትፎ ከማረጋገጥ ጋር የተገናኘ ነው። የመሬት ጥያቄን በለው፣ የብሔር ጥያቄን በለው፣ የዴሞክራሲም ጥያቄ ቢሆን ሁሉም ከተሳትፎና ከተጠቃሚነት ጋር የተቆራኙ ጥያቄዎች ናቸው። መሬትም ከተጠቃሚነት ጋር ነው የሚገናኘው። ማንነትን ማክበርና ማስከበርም ከዚሁ ጋር የተገናኘ ነው። ዴሞክራሲም ቢሆን ከዚሁ ጋር የተገናኘ አድርጌ ወስዳለሁኝ። ስለዚህ ባለፉት 3 አስርተ ዓመታት ቢያንስ በኢህአዴግ ጊዜ ምን ስናደርግ ነበር የሚለውን ትንሽ መነካካት ይኖርብኛል። ምክንያቱም ብዙዎቻችን የእሱን ታሪክ በፍጥነት ማስታወስ ስለምንችል። ስለዚህ ህገ መንግስቱ ከጸደቀ በኋላ እሱን ተከትሎ የመጣው የፌዴራል አወቃቀር የህዝቦችን ተሳትፎና ፍትሐዊ ተጠቃሚነት ለማረጋገጥ ያለመ ነው በጽሁፍ ስናየው፣ እና ይሄ ግን በተግባር እንዴት ነው የነበረው? የተገላቢጦሽ ሆኖ ሲተገበር እንደነበረ ሁላችንም በቅርብ ጊዜ የምናስታውሰው ነው። So ኢህአዴግ በ theory የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር ነኝ ነው ያለው። ነገር ግን የኢትዮጵያ ህዝብ ፍትሐዊ ውክልና ከማረጋገጥ አንጻር አልሰራም ብቻም ሳይሆን በግልጽ አግላይ እንደነበረ እኔ live witness ነኝ ማለት ነው። አቶ ኡመድም እንደዛው። ስለዚህ በህገ መንግስቱ እውቅና ከተሰጣቸው ዘጠኝ ክልሎች ውስጥ እንግዲህ በአጋርነት አምስቱን አስቀምጦ አራቱን በአባልነት አቅፎ በተለያየ መንገድ ለ3 አስርተ ዓመታት practice ኦች ሲደረጉ እንደነበረ ሁላችንም የምናስታውሰው ነው። በአውደ ርዕዩም እያየነው እንደመጣን ነበር ማለት ነው። እና የግንባሩ አባላትም ቢሆኑ እንግዲህ የአራት ድርጅቶች ነበሩ፣ የብሔር ድርጅቶች። እነዚህ ድርጅቶችም የሚወክሉትን ህዝብ ብዛት ከግንዛቤ ያላስገባ ውክልና ነው የነበራቸው። ሁሉም ክልል እኩል ነው ተወክሎ የነበረው ማለት ነው። 10 ሰው ያለውም በአንድ ሰው፣ 100 ሰው ያለውም በአንድ ሰው አይነት ውክልና ይዞ እኩል ያልሆነ የዲሞክራሲ እሴትን እንትን ያደረገ እንደነበር እናስታውሳለን። ስለዚህ እንደ ፌዴራሊዝም ስርዓት እውነተኛ ፌዴራሊዝም ለማስቀመጥ እንግዲህ ትልቁ የፌዴራሊዝም ጥቅም አድርገን የምንወስደው የህዝቦችን ተሳትፎ ማረጋገጥ ነው።
እውነተኛው የፌዴራሊዝም ጥቅም ተብሎ የሚወሰደው። ስለዚህ ፌዴራሊዝም ግን ያለ ዴሞክራሲ ባዶ ነው ብዬ ወስዳለሁ። ስለዚህ ፌዴራሊዝም ያለ ዴሞክራሲ ባዶ ነው ሲባል ዴሞክራሲያዊ መንግስታት ያስፈልጋሉ ማለት ነው። ፌዴራሊዝምን በትክክል እውነተኛ አድርጎ ለማስቀጠል ዴሞክራሲያዊ መንግስታት ያስፈልጋሉ። ዴሞክራሲያዊ መንግስት ማለት ደግሞ የህዝቦችን ተሳትፎ ያረጋገጠ መንግስት ማለት ነው በሌላ አነጋገር። ስለዚህ ፌዴራል ስርዓታችንን ከመጀመሪያውኑ ባዋቀርንበት ጊዜ ያልተስማማንባቸው በጣም ብዙ ጉዳዮች እንደነበሩ ያሳያልና እንግዲህ አርብቶ አደሮች ሲተርቱ ምን ይላሉ? በጥሬው የተካፈሉት ስጋ ሲበስል አያጣላም ይባላል። So መጀመሪያውኑ ስናዋቅረው የነበረን foundation የተቀመጠበት አግባብ ልክ ስላልነበረ ይሄ ነገር ሳያስማማን ብዙ ጥያቄዎች እየተነሱ እንደነበረ እናስታውሳለን። So በስምምነት ላይ የተመሰረተ ፌዴራሊዝም ማለት ወይም እውነተኛ ፌዴራሊዝም ለእኔ ለአንዱ ፍርምባ ለአንዱ ሳምባ የሚሰጥ አይደለም። እያንዳንዱ እንግዲህ አንድነትን እንጂ አንድ አይነትነትን የማያስተናግድ ነው። እኩል ተጠቃሚነትን እንጂ እኩል ተጎጂነትንም አያስተናግድም። እንግዲህ እኛ ድህነትን እንዳንካፈል እየተጠቀምን ሁላችንም እኩል እየተጠቀምን እንዲሄድ ይፈልግ ነበር። ስለዚህ የህዝቦችን ተሳትፎ ያላጠናከረ ነበር ማለት ነው። ስለዚህ እንደ ኢትዮጵያ አይነት ብዝሃነትን መለያቸው የሆኑ ሀገራት፣ በተፈጥሮ መለያችን የሆኑ ሀገራት በህዝቦች ፈቃድ ላይ የተመሰረተ ፌዴራሊዝም ለሰላምም ለዲሞክራሲም ለእድገትም በጣም ወሳኝ ነው ብዬ ወስዳለሁ። ስለዚህ ሀገር እንደ ሀገር እንድታሸንፍ፣ እያሸነፈች እንድትቀጥል እና እንድትለማ የሚፈለግ ከሆነ፣ ልትበለጽግም ከሆነ፣ ልታሸንፍም ከሆነ፣ እያሸነፈች እንድትቀጥልም ከሆነ በሁሉም ዜጎቿ ጥንካሬና ተሳትፎ ላይ ነው የተመሰረተ የሚሆነው እንጂ በተመረጡ ዜጎች ተሳትፎ ብቻ አገር እያሸነፈች መቀጠል አትችልም። እንግዲህ በሙከራዎቻችን ብዙ ነገሮችን እንዳየንና የተለያዩ grievance ኦች በየቦታው ሲነሱ እንደነበረ ማየት ይቻላልና አገር እንደ እናት ነው የምትቆጠረው። ስለዚህ አገር ማለት ደጋውንና ቆላውን፣ ብርዱንና ሀሩሩን፣ አራሹንና አርቢውን እነዚህን ሁሉ አቅፋ የምትይዝ አገር ናት እና ከልጆቿ መርጣ አንዱን መሪ ሌላውን ጀሌ አርጋ መሄድ አይቻልም ማለት ነው። ስለዚህ ሲሆን የነበረው practically መሬት ላይ ያለው ነባራዊ ሁኔታ ሲነግረን የነበረው ይሄንን ነው ብዬ ነው የምወስደው። እና ይሄ ደግሞ በእውነተኛ ፌዴራሊዝም ጊዜ ሰጪና ተቀባይ ሊኖር አይችልም። በሰዓቱ የነበረው ሁላችሁም እንደምታስታውሱት እኛ ታግለናል፣ ለውጥ አምጥተንልሃል። ስለዚህ ትልቁ ድርሻ የኛ ነው፣ ያንተ ድርሻ ደግሞ ከኛ አማካሪዎች ጋራ የእናንተ ነው አይነት ነው። So ላንተ መብት፣ ላንተ ጉዳይ፣ ላንተ ተጠቃሚነት አንተን የማያምን ፌዴራሊዝም የሚሆን ከሆነ ፌዴራሊዝምነቱ ይቀርና centralism ይሆናል ማለት ነው። እና በዚህ መንገድ መረዳት ይጠቅማል ብዬ አስባለሁ። ስለዚህ በዚህ መንገድ የሚመሰረቱ ክልሎች እንግዲህ የተወሰኑ አካላትን ጥቅም ማዕከል አድርገው የሚመሰረቱ እንደነበሩ በተለያዩ ክልሎች፣ በተለይ እነዚህ አጋር ነበሩ በሚባለው ክልሎች የነበረው ነባራዊ ሁኔታ ይነግረናል። So የክልሎቹ ነባራዊ ሁኔታ የዝሆንና የጥንቸል አይነት ይሆናል ማለት ነው። ምክንያቱም እንግዲህ ጥንቸል ዝሆን አጠገብ ቆማ እኔም የዱር እንስሳ ነኝ እንዳለችው ክልሎቹም we are equally regions፣ እኛም region ኦች ነን፣ የምንወክለው ህዝብ አለን ብለው በርካታ ጥያቄዎችን ሲያነሱ እንደነበረ ይታወቃል። ይህን ሲያደርጉ ግን የነበረው ነባራዊ ሁኔታ የአለቃነትና የአመንዝራ አይነት relation የነበረው፣ ሁሉም በራሳቸው መብት ላይ የማይወስኑ፣ በሀብቶቻቸው ላይ የማይወስኑ፣ ለሀብቶቻቸው የበይ ተመልካች የሆኑ የተወሰኑ ግለሰቦች የሚጠቀሙበት ሁኔታ እንደነበረ እናውቃለን። ስለዚህ እውነተኛ ፌዴራሊዝም ሊኖረን ከሆነ በአካባቢው ሀብት የመጀመሪያው ተጠቃሚ መሆን ያለበት የአካባቢው ህዝብ ነው። በሀብቱ ላይ መወሰን ያለበት የአካባቢው ህዝብና የአካባቢው አስተዳደር ነው። ለዜጎች ሁለንተናዊ ብልጽግናም ቅድሚያ መስጠት ይኖርበታል። ስለዚህ በዚህ በመከባበር ላይ የተመሰረተ ፌዴራሊዝም እውነተኛ ፌዴራሊዝም እውን እንዲሆንና አገርም እንደ አገር እያሸነፈች እንድትቀጥል እነዚህ ነገሮች መከበር ይኖርባቸዋል። So እውነተኛ ፌዴራሊዝም ለእኔ አንዱን አጎፍሮ ሌላውን የሚያኮስስ ሊሆን አይገባም ማለት ነው። ይሄ ማለት ዜጎች ደግሞ በየአካባቢው ነጻነት እንዲሰማቸው ነው እንጂ መሆን ያለበት ነጻ አውጭነት እንዲሰማቸው መፍቀድ የለብንም ማለት ነው። ሁሉም የነጻ አውጭነት መንፈስ ውስጥ ገብተው አገር እንደ አገር እንዳታሸንፍ እና የተለያዩ የጀመርናቸው ጥሩ ጥሩ ነገሮች እንዲኮላሹ ምክንያት እንዳይሆን ነጻነት እንዲሰማቸው አበክረን መስራት ይጠበቅብናል ማለት ነው። ይሄ ሲሆን ቋንቋቸው ያድጋል፣ ባህላቸው ይከበራል፣ ያድጋል። በአካባቢያቸው ያለው እምቅ ሀብትም በጥቅም ላይ ይውላል። እንግዲህ በአጋርነት ተፈርጀው የነበሩ ክልሎች ያላቸው እምቅ ሀብት ቅድም ሲነሳ እንደነበረው ጋምቤላ ጥሩ ምሳሌ ነው። ትልቅ potential፣ የልማት potential፣ የኢንቨስትመንት potential፣ ለጥ ያለ መሬት፣ ከበጋ እስከ ክረምት የሚፈሱ ወንዞች ያሏት ክልል ነች። ይሄ እዚህ ክልል ላይ የነበረው ነባራዊ ሁኔታ፣ ለመጠቀም ጥያቄዎች ሲነሱ ምላሽ ሲያገኙበት የነበረው ነባራዊ ሁኔታ በግልጽ ማስቀመጥ ይቻላል እና የዜጎች ከቦታ ቦታ ያለመንቀሳቀስ መብት መገደብ፣ የተለያዩ ነገሮች practice ሲደረጉ ነበር። ስለዚህ በየአካባቢው ያለውን ጸጋ በአካባቢው ያለው ማህበረሰብ ከመጠቀም አልፎ ለሀገር በሚበቃ መንገድ መጠቀም ይቻል ነበር ብዬ ነው የማስበው እና ይሄ ሳይሆን እንደነበረ ይታወቃል። So የህዝቦች ድምጽ እኩል ሳይከበር እንደቆየና የአገር አባል አጋር የሚለው ታርጋም በሁሉም ላይ ተለጥፎ እንደነበረ፣ so ነገሮች በጥሩ ሁኔታ ሳይመሩ በመቅረታቸው በተለያየ ቦታ ያለውን ሀብታችንን ወደ ውጤት አለመቀየራችን አሁን ላለንበት ደረጃ አድርሶን ነበር ማለት ነው። ስለዚህ በአጠቃላይ ከዳር እስከ ዳር፣ ከዳር እስከ ዳር ህዝቡ ለአንድ ዓላማ እንዲሰለፍ የሚፈለግ ከሆነ እውነተኛውን የፌዴራሊዝም ስርዓት practice ማድረግ ይኖርብናል። ይህን ስናደርግ ኢትዮጵያ እያሸነፈች ትቀጥላለች። ታሪካችን በሚነግረን መንገድ የሚቀጥሉት generation ኑም እንደዚሁ የሀገር መንግስት ግንባታችንም እየተሳካ ይሄዳል። ይህን እውን ለማድረግ ደግሞ ከለውጥ ወዲህ የተወሰዱ በጣም ቁርጠኛና ፈጣን እርምጃዎች ነበሩ። እነዚህ እርምጃዎች በጣም ውጤታማ ናቸው ብዬ አምናለሁ። ለምሳሌ በፖለቲካው መስክ የነበረው የህዝቦችን አኗኗርና የኑሮ ዘይቤ ማዕከል ያደረገ ውክልና ነው የነበረው። አኗኗራቸው ራሱ የዚህ አካል እንዳይሆኑ ያደርጋቸዋል የሚል፣ ለምሳሌ አብዮታዊ ዲሞክራሲ አርብቶ አደርን መሸከም አይችልም። የአርብቶ አደርነት የኑሮ ዘይቤ እንጂ የፖለቲካ አመለካከት አይደለም። So አመለካከትን ከኑሮ ዘይቤ ጋር እንትን በሚል መንገድ በማስተሳሰር ያው የአግላይነቱ ሂደት proceed ሲደረግ ነበረ። So አሁን ያለው ነገር ዜጎች በራሳቸው ጉዳይ ላይ ራሳቸው እንዲወስኑ፣ የጋራ ፌዴራል ስርዓትን ማስቀጠል እንዲችሉ ያለው ጅምር እጅግ በጣም ጥሩና በፎቶግራፍ ኤግዚቢሽኑም እንዳየነው ብልጽግና ከተመሰረተ በኋላ ያለውን practice እሱን ሙሉ በሙሉ ለመቀየር ጥረት አድርጓል። ግን ደግሞ ተሳትፎ አሁንም መቀጠል እንዳለበት፣ ተጠቃሚነቱን በዛው ልክ መቀጠል እንዳለበት አምናለሁ። ስለሆነም የለውጡ መንግስት ፌዴራሊስትም ነው ዲሞክራሲያዊም ነው ብዬ አምናለሁ። እየተደረገ ያለው practice እሱን ይነግረናል። So አሁን ያለው ሁኔታ በተሻለ መንገድ ከትናንትናው ስህተት ተምረን ለማስተካከል ሙከራ እያደረግን እንደሆነ ይነግረናል። ይህ ደግሞ የኢትዮጵያ ሕዝብ በአንድነት እንዲቆም፣ እኩል ለሀገሩ አሸናፊነት የበኩሉን ድርሻ እንዲወጣ እድል የሚከፍት፣ በር የሚከፍት፣ ዜጎች በጉዳያቸው ላይ በራሳቸው እንዲወስኑ፣ ባለቤትነት እንዲሰማቸው፣ ህብረ ብሔራዊ አንድነት ቅድም የተባለውም እንዲጠናከር እድል ይሰጣል። ይህ የማይሆን ከሆነና በትናንትናው መንገድ ለመቀጠል ከተሞከረ ግን ጥያቄዎች ምላሽ ስለማያገኙ አሸናፊነታችንንም አገራችንም እንደ ሀገር ቅድም የተባለው በተለያየ መንገድ እያሸነፍን መጥተናል። በዘላቂነት እንድናሸንፍ ደግሞ የተጠቃሚነትና የኢኮኖሚ እንትናችን ማደግ አለበት። Economically ለማደግ ደግሞ በየአካባቢያችን ያለውን ጸጋ አሟጠን መጠቀም ይኖርብናል። በየአካባቢ ያለውን ጸጋ አሟጠን ለመጠቀም ደግሞ የህዝቦች ተሳትፎና ውክልና እጅግ በጣም ወሳኝ ነው። ባለቤቱን አግልሎ ለመጠቀም መሞከር የእኛ ድርሻ ትልቅ ነው። ያንተን ድርሻ ደግሞ የእኛ አማካሪ ጋር ሆነህ ወደ እኛ ትገብራለህ የሚለው ከዚህ በኋላ በኢትዮጵያ ሁኔታ ማስኬድ የማይችል፣ ማስቀጠል የማይችል፣ አሸናፊነታችንን የሚገታ፣ ታሪካችንን የሚያበላሽ ስለሆነ ሁላችንም ቆም ብለን ያው በተቀመጠው የ national consensus በተጀመረው መንገድ ልዩነቶቻችንን ቁጭ ብለን እየፈታን፣ የህዝቦች ተጠቃሚነትን እያረጋገጥን፣ በየአካባቢያችን ያለውን የመልማት የሚችሉ ጸጋዎችን እያለማን proceed ማድረግ ይኖርብናል ብዬ አምናለሁ። አመሰግናለሁ።
ሶስቱ የጽሁፍ አቅራቢው እጅግ አድርጌው ማመስገን እፈልጋለሁ። የመጀመሪያ አሸናፊው ህዝብ ስለ ኢትዮጵያ በታሪክ አንጻር ወይንም አይን የሚለው በፕሮፌሰሩ የቀረበው መነሻ ያደረጉት አጠቃላይ የኢትዮጵያ ታሪክ ከቀደምት እስካሁን ድረስ መነሻ በማድረግ ነው። ታሪክ ማወቅ ጥሩና ጠቃሚ ነገር እንደሆነ ያስቀመጡበት ሁኔታም አለ። ከዚህ ሲዘረዘር በ16ኛ ክፍለ ዘመን የነበረው ታሪክ፣ ኢትዮጵያ አፍሪካ በምን ደረጃ ላይ እንደነበረች፣ የነበሩት ችግሮቹም እንዴት እንደተወጣች ያስቀመጡበት ሁኔታ እንደነበረም፣ በመቀጠልም በ19ኛ ክፍለ ዘመን Scramble for Africa የሚለው ነጮች አፍሪካን ለማቀራመት በሚመጡበት ጊዜ የኢትዮጵያ ድርሻ በጣም ትልቅ እንደነበረም፣ በዛም ዘመንም አሸናፊ እንደሆነች ያስቀመጡበት ሁኔታ ነው ያለው። የአድዋ ድል ከኢትዮጵያ አንጻርም ሁላችን በየዓመቱ የምናከብረውና የኢትዮጵያ ትልቁ ታሪክ እንደሆነም፣ በዚህም ጦርነትም ጊዜም ኢትዮጵያ አሸናፊ እንደነበረች ያስቀመጡበት ሁኔታ ነው የነበረው። የአሁኑ በኢትዮጵያ ላይ ከውስጥ ወይንም በውስጥም ያሉት ችግሮች ፈተናዎችም ቢኖሩባትም አገራችን ኢትዮጵያ አሁንም አሸናፊ እየሆነ የመጣችበት ሁኔታ ነው ያለው። በቀዝቃዛ ጦርነት Cold War ዘመንም እንደዚሁ የነበረው ሁኔታ በግልጽ ያስቀመጡበትና በሁሉም የታሪክ ጊዜያት ሲያጠቃልሉ ሙከራ ሲያደርጉ የነበሩ ኃይሎች እንደነበሩ፣ ነገር ግን ኢትዮጵያም ያንም አሸናፊ እንደነበረ ያስቀመጡበት ሁኔታ ነው ያለው። ሁለተኛ በአቶ ተስፋዬ የቀረበው ህብረ ብሔራዊ አንድነት ስለ ኢትዮጵያ አሸናፊነት የሚለው መጀመሪያው ህብረ ብሔራዊ አንድነት ምን እንደሆነ ነው ሲያስረዱ ወይንም በማስረዳት የጀመሩት። ከዚህም ሁለቱም ወሳኝ ነገሮች እንዳሉ፣ አገር plus ማንነት፣ እነዚህ ወሳኝ እንደሆኑና ህብረ ብሔራዊ አንድነትም ከታሪክ አንጻር ሲታይ የተሳካላቸው አገሮች እንደነበሩ፣ ያልተሳካላቸውም አገራትም እንደነበሩ ዘርዘር አድርጎ ያስቀመጡበት ሁኔታ ነው የነበረው። ከኢትዮጵያ አንጻር ህብረ ብሔራዊ አንድነት ተፈጥሮ ነው። ዝም ብሎ በመሃል የመጣ ሳይሆን ተፈጥሮ እንደሆነ፣ ይህ ሲባል ብዙ ባህሎች፣ ቋንቋዎች፣ ታሪኮቹም በተፈጥሮ ያላት አገር ኢትዮጵያ እንደሆነች ያስቀመጡበት ሁኔታ ነው ያለው። ታሪካችንን የሚያስተምረን ምን እንደሆነ ህብረ ብሔራዊ አንድነታችን ማጠናከር እንዳለብን ያስቀመጡበት ሁኔታ ነው የነበረው። በቀጣይ ግን ይህንን ማጠናከር ስላለብን ምንድን ነው ማድረግ ያለብን? ብዙ ነገሮች ነው ያስቀመጡት። አንዱና ትልቁ ከተቋማት ግንባታ አንጻር አሁንም ስራ እንደሚያስፈልገን፣ እኔ የሚለው ቃል ትተን እኛ ወይንም እኛ በሚል ቃል መተካት እንዳለብንና የጋራ እሴቶቻችን እንደ የብሔር እንደ ኢትዮጵያውያን በማዳበር አሸናፊ ህዝብ ኢትዮጵያ እያሸነፈች ትሻገራለች የሚል የደመደሙበት ሁኔታ ነው የነበረው። የሶስተኛ በክብርት ኢንጂነር የቀረበው አሁን ያለንበት ወቅት በሚገባ እየረዳን ወይንም እያስረዳ ምን ደረጃ ላይ መድረስ እንዳለብን፣ ከዚህ በፊት ስለ ፌዴራሊዝም፣ ስለ ዲሞክራሲ ወዘተ ነገሮች ሲነሱም እንደነበሩ፣ በዋናነት የነበሩት ጥያቄዎች አንዱ የመሬት ጥያቄ እንደሆነ፣ ሁለተኛ የዲሞክራሲ ጥያቄም የብሔር ብሔረሰቦች ጥያቄም እንደነበሩ፣ እነዚህም ከንጉሶች ጀምሮ እስከ ባለፈው የኢህአዴግ አገዛዝ ድረስ ምንም ያልተመለሱ የብሔር ብሔረሰብ መብት ቢሆንም በወረቀት በህገ መንግስትም ቢቀመጥም practically exercise ያልተደረገበት ሁኔታ ስለነበረ፣ አሁን ወደ አሁኑ አዲሱ ለውጥ በምንመጣበት ጊዜ እነዚህ ጥያቄዎች እንዲመለሱና በአግባቡ የእውነተኛ ፌዴራሊዝም መመስረት አለብን ወይንም exercise ማድረግ አለብን የሚል ትልቁ ነገር ነው። አንድነት መኖር ወሳኝ እንደሆነና አገርም ሁላችን አንድ ሀገር እንዳለን equally የመጠቀም፣ equally የመልማት ወዘተ ነገሮች እንደ ባለፈው በኢህአዴግ ጊዜ አጋር ምናምን እየተባለ ሳይሆን ኢትዮጵያ የሁሉም መሆኗን፣ ሁሉም ተጠቃሚ የመሆን መብት እንዳለን ያስቀመጡበት ሁኔታም ስላለ፣ ይህንን በማዳበር በሀገራችን በኢትዮጵያ እውነተኛ ፌዴራሊዝም መመስረት እንችላለን። አሸናፊ ህዝብ ስለ ኢትዮጵያ የሚለውም ማረጋገጥ እንችላለን። ቀጥታ ለተሳታፊዎች ነው እድል የሚሰጠው።